Even 100 miles per hour.
My God. ሀያሏ ሀገር አሜሪካ እጇን የሰጠች ይመስላል፣ አልቻለችውም።
Exploded into a 200-acre monster.
God, creator of the universe, zero mentions.
እግዚአብሔር ትልቅ ነው፣ በዙፋኑ ነው፣ አይቀለድበትም፣ አይዘበትበትም።
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ሰላም ነኝ። ባላችሁበት መልካም ደስ የሚል ነገር ሁሉ እንዲሆንላችሁ እመኝላችኋለሁ። አሽሩካ ነኝ ከአሽሩካ ቻናል። ታላቅ የጥምቀት በዓል ጥሪ በስዊድን ስቶክሆልም። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያለን የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ኤልያስ በሚገኙበት የጥምቀት በዓል ለሁለተኛ ጊዜ በስቶክሆልም ከተማና አካባቢው በሚገኙ አብያተ ክርስቲያናት በጋራ በታላቅ ድምቀት ይከበራል። በዓሉ ጥር 10 እና 11 2017 ዓ.ም ወይም በፈረንጆቹ January 18 እና 19 2025 ከቅዳሜ 14 ሰዓት ጀምሮ እስከ እሁድ 13 ሰዓት ድረስ ይካሄዳል። አድራሻ አምና በተከበረበት ሁድኜ ፍሊምስቤሪ በሚገኘው የሶሪያ ሲሪያ ኦርቶዶክስ ቤተ ክርስቲያን ግራንቶርፕስቬገን 1። ትራንስፖርት አውቶቡስ ቁጥር 172 740 ወይም 865 ይዘው ሼስታዳልስቬገን ላይ ይውረዱ። በበዓሉ ላይ ስርዓተ ዋዜማ፣ ስርዓተ ማህሌት፣ ስርዓተ ቅዳሴና ልዩ ልዩ የበዓለ ጥምቀት ፕሮግራሞች ይከናወናሉ። በኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኖርዲክና ግሪክ ሀገረ ስብከት ስቶክሆልም። ለዛሬ ይዤላችሁ የመጣሁት በአሜሪካ የተከሰተውን የሰደድ እሳት የተመለከተ ልዩ መረጃ ነው። እስካሁን ድረስም ይህ የሰደድ እሳት አልቆመም።
Next 48 hours. 13 million are under red flag warnings, stretching north of Santa Barbara to San Diego County.
Fire right there. That's why the people come.
Entire mountainside is covered in flames, the wind pushing them up to 50 feet into the sky.
All week long, the same scene repeated itself.
We left everything, our albums, we have just whatever we're wearing.
አደጋው ሲከሰት ሁሉን ነገር ጥለን ልብሳችንን ብቻ ለብሰን ነው የወጣነው። የተረፈን ነገር የለም። ቤታችን ወድሟል። ለልጆቻችን ይሄን ነገር እንዴት ሆን ብለን እንደምናስረዳ አላቅም። አንድ ሳምንት የሞላው ቢሆንም ሀያሏ ሀገር አሜሪካ እጇን የሰጠች ይመስላል፣ አልቻለችውም።
How the California wildfires started, beginning from the Palisades region, extending through the Hollywood Hills, including the Sunset area, and progressing to the Eaton, Hurst, and Lydia fires.
በቴክኖሎጂ አቅም በሰው አቅም የማይቆም መሆኑ ተመልክተናል። እጅግ አስፈሪ የሆነው የሰደድ እሳት በርካታ ጉዳትም ማድረሱን ቀጥሏል። የተፈጠሩ ጉዳዮች ምንድናቸው? የማስቃኛችሁ ይሆናል። እንግዲህ ዓለም በዚህ ሰዓት ኃያልም በኃይሉ እውቀትም ያለው በእውቀቱ አይመካ የሚለውን፣ እግዚአብሔር ነው ኃይል የእግዚአብሔር ነው የሚለውን ትምህርት የወሰደ ይመስላል። ሁላችንም ይህንን እየተገነዘብን ቀጥታ ወደ መረጃዎቹ አልፋል። በነገራችን ላይ ኢትዮጵያና ኤርትራውያን የሰደድ እሳቱ በተከሰተበት አካባቢ ሀበሾች እንደምትኖሩ እየሰማን እንገኛለን። እግዚአብሔር ሁላችሁንም እንዲጠብቅ እመኛለሁ። እንደዚሁ የሚባሉትን የአደጋ ጊዜ መልእክቶች በጥንቃቄ እንድትፈጽሙ ከትክክለኛ የመረጃ ምንጭም እየሰማችሁ እዚያ አጋጣሚ ለማሳሰብ እወዳለሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም እንግዲህ መረጋጋት እንዲያመጣላችሁ እመኝላችኋለሁ። ይህንን ቪዲዮ like ያደረጋችሁ ለሚመለከተው share እያደረጋችሁ እንድትከታተሉ ጋብዛለሁ። አሜሪካ ካሊፎርኒያ ሎስ አንጀለስ የተከሰተው የሰደድ እሳት wildfire ያስከተለው ጉዳት ተከትሎ የተሰሙ ልዩ ልዩ ጉዳዮች አሉ። ስምንቱን አቀርብላችኋለሁ። የመጀመሪያው በታሪክ ከፍተኛ በተባለ ሁኔታ የሰደድ እሳቱ ጉዳት እያስከተለ ይገኛል። ይህም እስካሁን ድረስ 24 ሰዎች በዚህ የሰደድ እሳት መሞታቸው ተነግሯል። 12,000 በላይ ቤቶች ውድመት ተሰምተዋል፣ አመድ ሆነዋል። 40,000 acres ውድመት መከተሉም እየተነገረ ይገኛል። ይህም 30,303 የእግር ኳስ ስቴዲየም ያክል ስፋት ያለው በሰደድ እሳቱ መውደሙ እየተነገረ ይገኛል። የደረሰው ውድመት በገንዘብ ሲተመን ወደ 200 ቢሊዮን ዶላር እንደሚጠጋ እየተነገረ ይገኛል። ይሄም ወደ 25 ትሪሊየን ብር ማለት ነው። በኢትዮጵያ በጀት ካሰላነው ኢትዮጵያ በአመት ወደ 800 ቢሊዮን በጅታለች ከቅርብ ጊዜ ወዲህ።
በዛ ስናሰላው ለ31 ዓመት ኢትዮጵያን በየአመቱ ሊያስተዳድር የሚችል ማለት ነው። በአጭሩ አሁን ባለው ሁኔታ ይህን ያክል ውድመት እየተከሰተ መሆኑ እየተነገረ ይገኛል።
Los Angeles residents might have expected a typically beautiful Tuesday in their city.
ማክሰኞ እንደ ማንኛውም ቀን ብለው ሰው በተነሳበት ሰዓት እንግዲህ 10:30 በሰዓቱ ጠዋት ላይ እንደዚህ አይነት አየር ባለበት ሰዓት እንግዲህ እዚህ አካባቢ ነው የመጀመሪያው እሳት የተፈጠረው ማለት ነው።
State Park. Those winds quickly fanned the flames. LA firefighters got word on their internal radio channel. The fire started to burn through one of the wealthiest and most beautiful neighborhoods in the country, the Pacific Palisades.
እዚህ ጋ ነው እንግዲህ እሳቱ የጀመረው። ፓሲፊክ ፓሊሴድ የተባለው አካባቢ በእንደዚህ ሁኔታ የመጀመሪያ ቃጠሎ የታየባቸው ቦታዎች ናቸው። እንደዚህ የእሳት አደጋ መከላከልም ለማድረግ እየሞከሩ ነበረ። ነገር ግን ከፍተኛ ንፋስ ስለነበረ መቆጣጠር አልቻሉም። ያው አሁን ላይ ባለው ሁኔታ የደረሰው ከዚህ የተነሳው የእሳት ቃጠሎ መጀመሪያ ሲጀምር እንደዚህ አይነት ነገር ነበር የነበረው።
This is our house. Backyard's on fire. I'm out of here.
That new fire blew up rapidly in the darkness, expanding its scale, forcing the evacuation of this assisted living facility. As the night wore on, the hurricane force winds reached upwards of 75, even 100 miles per hour, making it unsafe for those helicopters to fly.
My God. ሁለተኛ የራሳቸውን ቤት ለመታደግ ሲሉ የሞቱ ሰዎች መኖራቸው እየተነገረ ይገኛል። እንግዲህ ቤታቸውን ለማዳን የተለያየ ጥረት ሲያደርጉ የነበሩ ሰዎች አሉ። ሕይወቱን ደግሞ በዚህ ሁኔታ ውስጥ ያጣለ እሳቱን በማጥፋት ላይ ንብረታቸውን ለማትረፍ ብቻ ሳይሆን አንዳንዶች አቅመ ደካማ በመሆናቸው ሮጠው ማምለጥን ባለመቻላቸው ሕይወታቸውን ያጡ ሰዎችም እንዳሉ እየተነገረ ነው። እስካሁን ድረስ ሬሳቸው ተፈልጎ ያልተገኙ ሰዎችም እንዳሉ እንግዲህ ፖሊስ መረጃ እያወጣ ይገኛል ማለት ነው። ሶስተኛ የተሰማው የሆሊውድ አክተሮች ተሰብስበው በእግዚአብሔር ላይ ሲያላግጡ የነበረ መሆናቸው ነው። ይሄ የሰደድ እሳት ከመነሳቱ ከቀናት በፊት Golden Globes በተባለ ፕሮግራም ላይ
God, creator of the universe, zero mentions. All right. No surprise in this godless town.
እግዚአብሔር ምንም የሌለው፣ አንዳንዶቻችሁ ይሄን ያክል ቤት ያላችሁ፣ ይሄን ያክል ቤት ያላችሁ፣ ሰማይና ምድር የፈጠረ ግን ምንም የሌለው እያሉ screen ኑ ላይም እግዚአብሔር ብሎ ያው ዜሮ የሚለው ይታያል። እጅግ አሳዛኝ በሆነ ሁኔታ በእግዚአብሔር ስም እንደዚህ ሲያላግጡ ነበረ። በርካታ ዝነኞችም እዚህ ውስጥ ይገኛሉ ማለት ነው። 24 ሰዓትም የሞላም አይመስለኝም ያ አደጋ ሲፈጠር። ይሄም ዓለምን እያነጋገሩ ካሉ ጉዳዮች ሆኗል። የእግዚአብሔር ስም አይዘበትበትም፣ አይሳለቅበትም የሚል ነገር ህዝቡ እየተናገረ ይገኛል ማለት ነው።
ሆሊውድ እየጋየች ነው፣ እንደ ጧፍ እየቀለጠች፣ ምንም ማድረግ አይቻልም። እነ አይነኬ ተነክተዋል። እነ ማይሊ ሳይረስ፣ እነ ፓሪስ ሂልተን፣ እነ ቤን አፍሌክ፣ እነ ቶም ሃንክስ እና ሃሪሰን ፎርድ ማቀረ የሁሉም ቤት ድምጥማጡ ጠፍቷል። በቃ እግዚአብሔርን ያላከበረ ሰው ምሱ ይሄ ነው። እንደ ትናንት አላግጠው በማግስቱ ነው ብራዚልንም በጎርፍ ያጥለቀለቃት። እግዚአብሔር ትልቅ ነው፣ በዙፋኑ ነው፣ አይቀለድበትም፣ አይዘበትበትም። በቃ ሀብታም ስለሆኑ ዝነኛ ስለሆኑ ቀራላቸው፣ ነደዱ እንዳለ በቃ ውድማ መስሏል ቤታቸው።
አራተኛ እመቤታችን ተአምር እየተባለ እየተነገረ ስላለም ጉዳይ አነጋጋሪ ሆኗል። ይህ ተአምር የተፈጸመላቸው ጃኪና ፒተር ናቸው። የሚኖሩበት ቤት ከላይ የምንመለከተው መኖሪያ ቤታቸው እንዳለ በእሳቱ ውድም ሲል የእመቤታችን የቅድስት ድንግል ማርያም መትረፉ ዓለምን እያነጋገረ ይገኛል። ቤት አመድ ሲሆን ግን ይሄ አንድ እሳት እንኳን አላገኘውም።
Everything had gotten fried, but the statue of the Virgin Mary and another statue of Saint Joseph were in perfect condition.
የእመቤታችንና የቅዱስ ዮሴፍ ነው የተረፈው ብለዋል። እኔ የገረመኝ እምነታቸው ቤታቸው እንደዛ ነዶ ጠፍቶባቸው እሱን ምንም ቅር አላስባላቸውም። በተደረገላቸው ተአምር ተደስተው እጅግ ተደንቀው ያው እግዚአብሔርን እያመሰገኑ ይገኛሉ ማለት ነው። አስገራሚ ከተባሉ ነገሮች ውስጥ ይሄም ተከስቷል ማለት ነው። አምስተኛ በርካታ ቤቶች እዛ አካባቢ ሲወድሙ የተረፈ አንድ ቤት አለ። ይሄ ቤቱ የተረፈለት ሰው የእግዚአብሔር ተአምር ነው እየተባለ የተነገረለት ይገኛል።
I shouldn't be crying because My entire block is burnt down, but God saved my house.
ቤቴ ስላልተቃጠለ ማልቀስ አልነበረብኝም። ነገር ግን እንዳለ አካባቢው ወድሟል። ሁለት ብሎኮች እንዳለ ተቃጥለው፣ ነገር ግን የኔ ቤት ብቻ ነበር የተረፈው። ይሄ ተአምር የእግዚአብሔር ነው፣ እግዚአብሔር አትርፎኛል እያለ ነው። ነገር ግን ለጎረቤቶቹ ደግሞ እንባውን እያፈሰሰ በተፈጠረው ነገር እያዘነ ይገኛል ማለት ነው። እድለኛው ሰው ቤቱ የተረፈለት ይሄ ነው ማለት። ስድስተኛ፣ ሌቦች አነጋጋሪ ሆነዋል። ሰው መከራ ደርሶበት እየተሰቃየና መከራውን እየሸሸ ባለበት ሰዓት ይህንን አጋጣሚ ተጠቅመው ደግሞ ሀብት ለማካበት ለመስረቅ እየተንደረደሩ የነበሩ ሰዎች በፖሊስ ቁጥጥር ስር ውለዋል። ቪዲዮዎች የተለቀቁ ነው። እንደዚህ አይነት ቪዲዮ አስቡ፣ ቲቪ ይዘው ሲወጡ የሚያሳዩ ቪዲዮዎች፣ የተለያየ ነገር ሲሰርቁ የሚያሳይ ነገር እየተለቀቀ ነው። በእርግጥ ይሄ ቪዲዮ fake ነው። አንዳንድ ጊዜ stereotype ስላለ ጥቁር ብቻ ስለሆኑ እነዚህ ሰዎች ቪዲዮ ሲለቀቅ ያው social media ላይ ሌቦች የተባለ አቤት አቤት ጭካኔ እየተባለ እየተሰደቡ ነው እነዚህ ሰዎች። Fake news ም እየተሰራጨ እንደሆነ በዚሁ ለማስታወቅ ነው። ነገር ግን ያው እየሰረቁ ያሉ ሰዎች እንዳሉ የታወቀ ነው። ሰባተኛ፣ አደጋ የተፈጠረባቸው አንዳንድ ሰዎች ኢንሹራንሳቸው cancel ተደርጓል የሚለው ጉዳይ አነጋጋሪ ሆኗል።
Sadly, many insurance companies have canceled insurance for a lot of the families who have been affected and will be affected, which is only going to delay or place an added burden on their ability to recover.
ይህ አደጋ ሲፈጠር ያው በአንድ በኩል ኢንሹራንስ ስላለ መቋቋም ይችላሉ፣ ቀላል ነው፣ ህይወታቸው miserable አይሆንም የሚል ነገር የተነገረ ቢሆንም አንዳንዶች ግን አደጋው ከመድረሱ ከጥቂት ጊዜ በፊት ኢንሹራንሳቸው cancel በመደረጉ በመሰረዙ ይህንን የኢንሹራንስ coverage ሊያገኙ እንደማይችሉ እየተነገረ ይገኛል ማለት ነው። ስለዚህ አንዳንድ የኢንሹራንሶች ምን ያክል ስግብግብ ናቸው የሚለውን ነገር የሚያነሱ አሉ። እንዲያውም በቅርብ የ United Health Insurance ኃላፊ መገደሉ ከዚህ ጋር ተያይዞ ገዳዩ በርታ በርታ የሚል አይነት ነገር ሲነገርለት ነበረ። ምክንያቱ ደግሞ የኢንሹራንስ company ዎች ስግብግብ በመሆናቸው ህዝቡ በተወሰደው እርምጃ ጸጸት ያልተሰማው፣ እንዲያውም ይሄ ህዝብ በፊት ለፊት የተገደለው ሰው ያው ፍርድ የተሰጠው ነው፣ የህዝባዊ ፍርድ የተሰጠው ነው የሚል አይነት ነገር እየተናገሩ ነበረ። ከዛ እንዴት አልተማሩም የሚል ጥያቄ እየጠየቁ ይገኛሉ። ላይ ገና investigation ላይ ነው፣ ያው ተጠርጣሪ ተብሎ ነው ያለው ማለት ነው። So እስከዛ ድረስ ነፃ ነኝ የሚል ነገር እየተናገረ ይሆናል። ጉዳዩ ያው ሰፋ ያለና አነጋጋሪ የሆነ ጉዳይ ነው። ብዙዎቻችሁም የሰማችሁት ይመስለኛል። ስምንተኛ፣ በዚህ አደጋ ኢትዮጵያንም የገፈቱ ቀማሽ እንደነበሩ ቤታቸው እንደተቃጠለም ሰምተናል። በተለይ በፓሊሴድ በተባለው አካባቢ የሰደድ እሳቱ ቤታቸውን ያቃጠለባቸው አበሻ እንዳሉ እየተነገረ ነው።
ወደዛ አካባቢ የተወሰኑ ኢትዮጵያኖች አሉ። የተወሰኑ ሰዎች እንደተቃጠለባቸው ሰምቻለሁ። ቆንጆ ቤት ያላቸው በተለይ እነሱ የተወሰነ እንደተቃጠለ አውቃለሁ።
ሆሊውድ አካባቢ ንግድ የሚያከናውኑ እንደተናገሩትም የንግድ አካባቢ ምንም ጉዳት አልደረሰበትም። ነገር ግን እግዚአብሔርን ነው ተስፋ የምናደርገው፣ ንብረት አይበልጥብንም የሚል ነገርም እየተናገሩ ይገኛል።
ማለት ያው ሁላችንም በህይወት መኖራችን ነው እንጂ የምንፈልገው ያን ያህል የንብረቱ ነገር እግዚአብሔር ካለ ማለት ያው ጤና ካለ ሰርተን እናገኘዋለን ስለምንል ብዙ
መጨረሻ ማነሳው የሰደድ እሳቱን ለማጥፋት እየተጠቀሙ ያሉት ቴክኖሎጂዎችን በጥቂቱ እንመልከት። የሰደድ እሳቱን ለማጥፋት አሜሪካ የመደበቻቸው ወደ 8000 የሚጠጉ የእሳት አጥፊ ባለሙያዎች fire fighters፣ 1162 fire engine ኦች፣ ይሄ እሳት የሚያጠፉ መኪኖች፣ ወደ 31 የሚጠጉ ሄሊኮፕተሮች ውሃ አጠራቅመው የተለያየ ኬሚካል ይዘው እነዚህ እሳቱን ለማጥፋት የሚያገለግሉ ሄሊኮፕተሮች፣ ወደ ስድስት water tanker aircraft ኦች፣ ከነዚህ ውስጥም C415 የተባለው ይሄ የካናዳ ሰራሽ ሄሊኮፕተር አስገራሚ ቴክኖሎጂ የተገጠመለትን እየተጠቀሙ ይገኛሉ። ይህ አስገራሚ ሄሊኮፕተርም ውሃ በአቅራቢያው ከተገኘበት እንደዚህ በምንመለከተው መልኩ አረፍ ብሎ ውሃ ያጠራቅማል። የታንከሩን ከሞላ በኋላ በፍጥነት እዛው ላይ በመነሳት እሳቱን ለማጥፋት ይሰማራል ማለት ነው። በሚገርም ሁኔታ እንደተመለከታችሁት ወዲያው አርፎ ውሃውን አጠራቅሞ ተነስቶ መብረር ነው የቀጠለው። ስለዚህ እንደዚህ አይነት አስገራሚ የሆነ ቴክኖሎጂ ሁላ እየተጠቀሙ ይገኛሉ። እንደምትመለከቱት ቀጥታ ወደ እሳት ሊያጠፋ ወደሚችልበት አካባቢ ምንም ጊዜ ሳያባክን ሰተት ብሎ እየገባ ነው ማለት ነው። ነገር ግን ቴክኖሎጂው ቢኖርም የአየር ሁኔታ ግን ማይፈቅድበት አለ። እነዚህ ሄሊኮፕተሮች መብረር አልቻሉም። አንዳንድ ቦታ ላይ የአየር ሁኔታ ነው ይህንን የተቆጣጠረው እንግዲህ ፈጣሪ ነው።
ዓለማትን እየገዛ ያለው remote ኡ የአየር ሁኔታው ያለው እሱ ጋር ስለሆነ አቤት አድነኝ ከማለት ውጪ ምንም አማራጭ እንደሌለ እየተመለከትን ነው ማለት ነው። ሰዎች የሰሩት ውስብስብ የሆነ ቴክኖሎጂም ሊያድን እንዳልቻለ የምንመለከተው ነገር ነው ማለት ነው። እንደምትመለከቱት እሳቱን ለማጥፋት ባለሙያዎች ከፍተኛ ጥረት እያደረጉ ነው። Fire retardant እንደዚህ በመርጨት የተለያዩ ኬሚካሎችን እሳቱን ሊያጠፉ የሚችሉ በመጠቀም፣ ውሃ በመጠቀም ከፍተኛ ጥረት እያደረጉ ነው። ነገር ግን እንዳይስፋፋ ሊያግዱ አልቻሉም ነው። በእርግጥ ያው ባለስልጣናት የሚተቹ ሰዎች አሉ። ከፍተኛ ይህንን ለመከላከል የሚያስችል ቁሳቁስ አለመኖሩ እያሉ ይተቻሉ። ያው ስንመለከት ግን ተፈጥሮን መግታት አልተቻለም። በተለይ በኢትዮጵያውያን ዘንድ ይሄ የእግዚአብሔር ቁጣ ነው የሚል እየተገለጸ ይገኛል። ከዚህ ጋር በተያያዘ አንዳንዶች ደግሞ ያው እግዚአብሔር ከተቆጣማ ኢትዮጵያን እንዴት ሰው ዘቅዝቀን እየሰቀልን ሰዎች እንዴት ሳይቆጣን አሜሪካን ተቆጣ ትላላችሁ የሚል ያው ንትርክ አይነት ነገር እየተሰማ ይገኛል። ለመሆኑ በዚህ ጉዳይ ላይ እናንተ ምን ሀሳብ አላችሁ? በዚህ አስቸጋሪ ወቅት ደግሞ ድጋፍ እያደረጉ ያሉ በርካታ ድርጅቶች አሉ። እንደ Airbnb አይነት ለሰዎች ቤት በመስጠት፣ ውሃ በማቅረብ፣ በተለያየ ሰብአዊ ድጋፍ ሁሉን ቻይ ጠባቂ የሆነ እግዚአብሔር ነውና ይጠብቀን። እንዲያው ካልታሰበም ከታሰበም አደጋ ሁሉ ፈጣሪያችን እግዚአብሔር አምላካችን ይታደገን፣ ይጠብቀን፣ ይከልለን። አሚን እላለሁ። ውድ የዩቲዩብ ቤተሰቦቼ፣ እንግዲህ በመላው ዓለም የምትገኙ ኦርቶዶክሳውያን በተለይ የጥምቀት በዓል በቅዳሜና እሁድ ይከበራል። በተቻለ መጠን ሁላችንም ወደ እግዚአብሔር ቀርበን እንግዲህ በታቦታቱ እየተባረክን እናክብር እላለሁ። በዚህ በስዊድን የምትገኙም ጥምቀትም በደመቀ ሁኔታ ይከበራልና በአንድነት እናክብር የሚል ጥሪ ተላልፎላችኋል። መልእክቱን አስተላልፌያለሁ። በዛው እንገናኝ። ታላቅ የጥምቀት በዓል ጥሪ በስዊድን ስቶክሆልም። ለዛሬ የቀረብኩላችሁ ይህንን ይመስል ነበረ። አሽሩካ ቤተሰቦች ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ አዝናኝ አስተማሪ ፕሮግራሞች እስከምንገናኝ ድረስ መልካም ደስ የሚል ሁሉ እንዲሆንላችሁ እመኝላችኋለሁ። አሽሩካ የምርጦች ምርጫ ነበርኩኝ። አመሰግናለሁ።